بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ አባቶች? ኢንሻአላህ እንግዲህ በዛሬው ፕሮግራሜ ላስታውሳችሁ የምፈልገው እንግዲህ አጠር ያለች ደርስ ነች ይቺ። ዓላማቱ ቀቡሊ ረመዳን፣ የረመዳን ተቀባይነት ምልክቶች ናቸው። ምን ምን ናቸው? እንግዲህ ረመዳን ጾመናል። ረመዳናችን አላህ ስብሓነሁ ወተዓላ ዘንድ ተቀባይ እንደሆነ ምልክቶችን መግለጽ ይቻላል። ቀላል ስለሆነ፣ ግልጽ ስለሆነ። አላህ ስብሓነሁ ወተዓላ የእኛን ረመዳን ከተቀበለን፣ ረመዳናችን ትክክለኛ ከነበረ፣ ያ ትክክለኛነት በተግባር የሚታይባቸው መገለጫዎች አሉ፣ ዓላማዎች፣ ምልክቶች አሉና ኢንሻአላህ እነሱን ነው እንግዲህ ዛሬ በተወሰነ መልኩ አንድ አምስት ምልክቶችን ኢንሻአላህ የምጠቅስላችሁ። አላህ ስብሓነሁ ወተዓላ እንግዲህ ሁላችንንም መልካም ስራችንን ይቀበለንና ማለት ነው። ወሚን ዓላማት ቀቡሊ ረመዳን፣ ከረመዳን ተቀባይነት ምልክቶች መካከል እንግዲህ አንደኛው ምንድን ነው? ኢዝዲያዱ ሒርሱል ሙስሊም ዓላ አዳኢል ፈራኢዲ ወነዋፊል ሹዑረን ሚንሁ ቢሙራቀበቲላሂ ተዓላ። የመጀመሪያው ረመዳናችን አላህ ዘንድ ተወዳጅ ለመሆኑ፣ አላህ ረመዳናችንን ለመቀበሉ ምልክት አንድ ሙስሊም የአላህ ስብሓነሁ ወተዓላ ፈራኢዶች አሉ፣ ግዴታዎች ማለት ነው። ለምሳሌ አምስት አውቀት ሶላቶች አሉ፣ ሐጅ አለ፣ ዘካ አለ። ሐጅ እንግዲህ ያው ለሚችል ሰው ነው። ዘካ አለ፣ እንዲሁም ተውሂድ አለ፣ አርካኑል ኢስላም ማለት ነው በሌላ አገላለጽ። ወነዋፊል ሱናዎች አሉ፣ የሱና ጾሞች አሉ፣ የሱና ሶላቶች አሉ፣ የሱና ዒባዳዎች አሉና እዚያ ላይ ጠንካራ ይሆናል። ሒርስ ይጨምራል፣ ጉጉት በቃ ያድርበታል። አንድ የአላህ ስብሓነሁ ወተዓላን ሐቅ ፈራኢድ ፈጽሞ ሌላውን እስከሚፈጽም ድረስ ይጓጓል፣ በደስታ ይፈጽመዋል። አላሁ አክበር። ይሄ ከረመዳን በኋላ የምናሳይ ከሆነ ይሄን ባህሪ ጾማችን አላህ ዘንድ ተቀባይነት ለመኖሩ ምልክት ነው ይላሉ ዑለሞቻችን። ቁርአን ለመቅራት ሁሌም ይፈልጋል። አላሁ አክበር። ቁርአን ቀርቶ አይጠግብም፣ ዚክር አድርጎ አይጠግብም፣ ይጓጓል። መስጂድ መመላለስን ሁሌም ይፈልጋል። ሁሌም ለተውሂድ ይሰራል። ሁሌም ከቢድዓ ሰዎች ሰዎችን ያስጠነቅቃል። ሁሌም የሐቅ ደጋፊ ይሆናል። ይሄ አንዱ ረመዳናችን ዒባዳችን አላህ ዘንድ ተቀባይነት ለመኖሩ ምልክት ነው ይላሉ ዑለሞቻችን። እንግዲህ ብዙ ፈራኢዶች አሉ። ወደ ኒቃብ ስናመጣው ኒቃብሽን አስተካክለሽ ትለብሻለሽ፣ እህቶች እንዲወዱት ሀያ እንድትላበሺ ምላስሽን ትሰበስቢያለሽ። ሁሌም ምርጥ የአላህ ባሪያ ለመሆን ጥረት ታደርጊያለሽ። የሱና ሶላቶች ላይ ጠንካራ ትሆኛለሽ። የሱና ጾም ላይ ጠንካራ ትሆኛለሽ። የሌይል ሶላት ላይ ሁሌም ትግል ታደርጊያለሽ። ይሄን የምናደርግ ከሆነ ሒርስ ካለን ግን ይሄንን ስሰራ በምንድን ነው ሙራቀባ ይኖራል ማለት ነው። አላህ ሁሉን አቀፍ በሆነ ሁኔታ እያንዳንዱ ተግባሬን ያየዋል የሚል እምነት ትልቅ የኢኽላስ የመሰረት ድንጋይ ልባችን ላይ ሊኖር ይገባዋል ማለት ነው። ሙራቀባ ማሰሪያው በቃ ኢተቁላህ ሐይሱማ ኩንት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላህን የምትፈሪው የትም ቦታ ነው። አላህ ያየኛል፣ አላህ ይከታተለኛል ብለን ስራዎችን እጅግ እየጓጓን የምንፈጽም ከሆነ ይሄ አንዱ ምልክት ነው ማለት ነው። ሌላው ሁለተኛው ጾማችን ተቀባይ ለመሆኑ ምልክት ሑቡ ጣዓቲ ወሰባቲ ዐለይሃ ወልኢጥሚእናኑ ኢለይሃ ይላሉ ዑለሞቻችን። ወቲባዑ ልሐሰነቲ ልሐሰና ወኩርሂ ልመዕስየቲ አው ልቁርቡ ሚንሃ ይላሉ። ሁለተኛው ምልክት ደግሞ ምንድን ነው? ሑቡ ጣዓ ወሰባት፣ አላህን መታዘዝን መውደድ። ከመውደድም ጋር ደግሞ አብሮ ሲደመር ምን ይፈለጋል? ሰባት፣ ጽናት ያስፈልጋል። ይሄ ካለ ረመዳናችን ለመቀበሉ አላህ ዘንድ ዋጋ እንዳወጣ ልፋታችን፣ ቅያማችን፣ ጾማችን አላህ ዘንድ ዋጋ እንዳሰጠን፣ ክፍያ እንደተፈጸመልን፣ ተቀባይነት እንዳለው አንድ ምልክት ነው ይላሉ ዑለሞቻችን። ሑቡ ጣዓ የአላህን ትዕዛዝ መውደድ፣ ሶላቱን በፍቅር መስገድ፣ ጾሙን በፍቅር መስገድ፣ አቅም ካለ ሐጁን ደስ እያለን መፈጸም፣ ሁሌም ኸይር ነገርን ሁሌም ዒባዳ ላይ በፍቅር በደስታ መፈጸም ካለ ብሎም በጽናት ሰባት እንዲሁ ዝም ብሎ ወጣ ገባ አንዴ ሞከር አንዴ ተወት ሳይሆን ሁሌም ደዋም ካለ ዘውታሪነት ካለ ወኢን ቀለ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ካነ አዕመሉ ነቢዩ ሰለላሁ ዐለይሂ ወሰለም ዲመተን ብለናል በክፍል 5 ፕሮግራማችን ላይ። የነቢዩ ዓለይሂ ሰላቱ ወሰላም ዒባዳቸው ስራቸው ዘውታሪ ነበር ብለናል። ስለዚህ ሰባት የምንለው ይሄንን ነው። ሁሌም ያስለመድሽውን ዒባዳ ጠንካራ ሰው ሆነሽ መፈጸም አለብሽ። ጧት ጧት ግማሽ ጁዝ የምትቀሪ ከሆነ ሁሌም ግማሽ ጁዝ ቢያንስ ማለት ነው። ከዚያ በላይ ጠንካራ ብትሆኚ ጥሩ ነው። ከቻለ ሰውየው በ3 ቀን ያኽትም፣ ካልቻለ በ7 ቀን፣ በ15 ቀን፣ በወር ይላል ሐዲሱ። እንግዲህ ቢያንስ እንግዲህ በአንድ ሌሊት በትንሹ በሌይል ሶላት 10 አያ መቅራት እንግዲህ ከዘንጊዎች እንዳልሆንን ይሄ መተማመኛ ነው። በሐዲሱ መጥቷል። ለም ዩክተብ ሚነል ጋፊሊን ይላል የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በዚሁ በሳምንት በተማርነው ትምህርታችን። ስለዚህ ሰባት ያስፈልጋል ማለት ነው። ጽናት ካለ ይሄም ሌላው ሁለተኛው ምልክት ነው ማለት ነው። ከዚህም ጋር እንግዲህ ወሰባቱ ዐለይሃ ወልኢጥሚእናኑ ኢለይሃ፣ ሁሌም ወደ እሷ መረጋጊያ፣ ያቺ ምንፈጽማት ዒባዳ ለእኛ የስክነት ምንጭ መሆን አለባት። የረፍታችን ምንጭ፣ እውነተኛ ረፍትን፣ እውነተኛ ሰኪናን፣ እውነተኛ የልብ መረጋጋትን የምናገኝበት ቦታ ዒባዳችን መሆን አለበት። አሪሕና ያ ቢላል ይሉ ነበርኩ ነቢዩ ዓለይሂ ሰላቱ ወሰላም። አረ በሶላት አሳርፈን እስኪ ገላግለን ከዚህ ከተዓብ ከዱንያ ውጥንቅጥ። አላሁ አክበር። እኛ እኮ ስራ እየሰራን አዛን ሲደረግ እጭ ስራዬን ሳልጨርስ አዛን መጣብኝ እኮ ነው የምንለው። አላሁ አክበር። ሐታ የተሻለን የዲን ግንዛቤ ያለን እንኳ የምንል ስራ ይዘን የሆነ አዛን ከተሰማ የሆነ ጎሚ እንሆናለን፣ ደስ አይለንም። ሐቂቃ ይህ እኮ ንፍቅና ነው እህቶቼ፣ ይህ እኮ ትልቅ በሽታ ነው። ይህ እኮ ከነቢዩ ዓለይሂ ሰላቱ ወሰላም መንሃጅ በተቃራኒ መልኩ ያለ አስተሳሰብ እኮ ነው። ታላቁ ነቢይ አሪሕና ያ ቢላል ይላሉ። አረ በሶላት ገላግለን በሶላት አሳርፈን ይላሉ። ከዱንያ ይሄ ውጥንቅጥ ስራው መሽጉል ተዓቡ ሲበዛባቸው እንዴ ሶላት እኮ የአይኔ መረጋጊያ የኔ ማረፊያ ሆነች አይደል ያሉት። ጁዒለት ሰላቱ ቁረቱ ዐይን ሊ ነው ያሉት በሐዲሳቸው። ሶላት ለእኔ የአይኔ ማረፊያ ተደረገችልኝ ነው ያሉት። ሐቂቃ ለእኛ ግን ለብዙዎቻችን የእንቅልፍ ምንጭ፣ የመሰልቸት ምንጭ ነው ያደረግነው። ሐቂቃ ይሄ ሁሉ ምንድነው የሚያመላክተው? ረመዳን ላይ ትክክለኛውን እርቅ ከአላህ ጋር ስላልፈጸምን ማለት ነው። ይሄ ሁሉ እንግዲህ ችግር ያው የራሳችን ችግር ስለሆነ ሁኔታዎችን ማስተካከል ተገቢ ነው ማለት ነው። ሌላው ሶስተኛው የረመዳን ተቀባይነት ምልክት አልኢስቲምራሪየቱ ወልሙዳወመቱ አለል አዕማሊ ሳሊሐቲ ወኢን ቀለት። እንደዚሁ ሶስተኛው የረመዳን ተቀባይነት ምልክቱ ሙዳወማ ያስፈልጋል። ቅድም ብለናል፣ አስተሳስረነዋል። ሑቡ ጣዓቲ ወሰባት ብለናል። ከዚሁ ጋር ተያይዞ ደግሞ ሙዳወማ ያስፈልጋል። አሐቡል አዕማሊ ኢለላህ አድወሙሃ ወኢን ቀለት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። አላህ ዘንድ ተወዳጅ ስራ ብሎ ማለት ባሪያው የሚዘወትርበት ነው። እንደው ትንሽ እንኳ ብትሆን ማለት ነው። ትንሽ ነገር በየቀኑ 10 10 ሳንቲም የሚሰጥ ሰው በዓመት 2,000 ብር፣ 3,000 ብር፣ 10,000 ብር ከሚሰጥ ሰው ይሻላል። ተወዳጅም ነው አላህ ዘንድ ትንሽ እንኳ ብትሆን። በየቀኑ አንድ ብር ሰደቃ የምትሰጪ ከሆነ፣ ሁሌም የሚዘወትር ከሆነ፣ እያቆራረጥን ከምንፈጽመው ሰደቃ የተሻለ ነው የሚሆነው። አላህም ዘንድ ተወዳጅነት ያለው ነው። ይሄንኛውም ተቀባይነት የለውም ማለት አይደለም፣ ግን በቃ ሙዳወማ ካለው፣ ዘውታሪነት ካለው ይሄም አንዱ የረመዳናችን ተቀባይነትን የሚያሳይ ተግባር ነው ማለት ነው ኢንሻአላህ። ሌላው አራተኛው ምልክት አተውበቱ ነሱሕ ወዐደሙ ሩጁዒ ኢለ ዘንብ። ይሄ በጣም ቁልፍ ተግባር ነው። አተውበቱ ነሱሕ፣ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ ይላል አላህ ስብሓነሁ ወተዓላ። እናንተ ያመናችሁ ሰዎች ሆይ ንጹህ የሆነችን ትክክለኛ የሆነችን ተውባ፣ ትክክለኛ የሆነችን መመለስን ተመለሱ፣ ተውበት አድርጉ ይላል አላህ ስብሓነሁ ወተዓላ። ስለዚህ ረመዳን ላይ በትክክል ከአላህ ጋር ታርቀን ከሆነ፣ ከወንጀላችን በአግባቡ ጸድተን ከሆነ፣ ከረመዳን በኋላም ወደዛ ወንጀል አንመለስበትም። እንግዲህ እዚህ ላይ ነው ዛሬ ትልቁ ፈተና፣ ትልቁ ፍተሻ መደረግ ያለበት እዚህ ላይ ነው፣ ባጭሩ ማለት ነው። ወደ ወንጀሎቻችን ተመልሰን ከሆነ፣ ምላሳችንን መልሰን ዘርግተን ከሆነ፣ አይኖቻችን አሁንም ሐራም ላይ እንደፈለጉ የተጨማለቁ ከሆነ፣ ምላሳችን መልሶ ወደ ሐሜት ቆሻሻ ላይ ወድቆ ከሆነ ተውበተን ነሱሕ አልነበረም ማለት ነው። ይህ ዝም ብሎ forged ወይም በዘመኑ አነጋገር high copy artificial የሆነ ተውባ ነበር ማለት ነው። ሐቂቃ original አይደለም፣ አስሊ አይደለም ማለት ነው። ስለዚህ ራስሽን ፈትሽ እህቴ። አንዳንዴ አንዳንዶቻችን ዝም ብለን ይሉኝታ የሚያስረን አለ። ለለውጥ ራሳችንን እንትን የማንል፣ የማናዘጋጅ። በቃ ለውጥ ከራስሽ ነው የሚጀምረው። በሆነ አጋጣሚ አንዲት እህት ጋር ወይም አንድ ወንድም ጋር ስለተጣላና እርሱ አንተን ስላማ፣ ስለሰደበ፣ ስለቦጨቀ አንተም መልሰህ ቆሻሻ ላይ መውደቅ የለብህም። አላህ ጋር ታርቀሃል። ለአላህ ስጪው። በጣም የሚገርም እኮ ነው ሐቂቃ። ከራስ ነው የሚጀምረው፣ ራስን ከመቆጣጠር፣ ራስን ከመገሰጽ። ወደ social media ውም ስንመጣ ሐራም ላይ ወድቀን የነበርን ሰዎች ሁኔታዎችን ማስተካከል አለብን። ትክክለኛ ተውባ ትክክለኛ እርቅ ከአላህ ጋር ፈጽመን ከሆነ የነበረው ሐራም መቆም አለበት። እና ኢንሻአላህ ራሳችንን መፈተሽ ግድ ነው። ትክክለኛ ተውባ ያው አንዱ መገለጫ ስለሆነ ማለት ነው። ወደ ወንጀልም መመለስ የለብንም። ሐቂቃ ይሄ በጣም ያሳፍራል። አላህን መፍራት አለብን። ወላሂ በተለይ በተለይ ይሄ የወንድና የሴት ግንኙነት በሐራም የተጀመረ ነገር ያው መጨረሻውም አያምርም በፍጹም። ዞሮ ዞሮ ያው መጨረሻም ቢሆን በሐላል ልናሳምረው መሞከራችን ስለማይቀር ማለት ነው። አጀማመሩ ላይ ግን ችግር ካለ አጨራረሱ ወይም አፈጻጸሙ ደግሞ አሳዛኝ ነው የሚሆነው። ይበቀለናል አላህ። ኢነላሀ ሸዲዱል ዒቃብ። ወላሂ አይቀርም። በሐራም የተጀመረ ነገር እንዲሁ እየጣፈጠሽ የሆነ ሰዓት ላይ ወይ ይቀማሻል። ምናልባት በሐራም በዚና የተዋወቅሽውን ሰው ይሁን ልታገቢው ትችያለሽ። ምናልባት ሐራም የሰራሽው ሰው ጋር ግን የሆነ ሰዓት ላይ አላህ ይበቀልሻል። ወይ ልጅ አይሰጥሽም እምቢ ይልሻል፣ ወይ ሪዝቅ ይጠፋል፣ ወይ በመካከላችሁ ፍቅር ይነሳችኋል፣ ወይም እንድትፋቱ ያደርጋል፣ ወይ በቃ ብዙ ነገሮች አሉ ሐቂቃ። እና አላህን እንፍራ፣ ትክክለኛ ተውባ መቶበት ግድ ይለናል ማለት ነው። ሌላው የመጨረሻው ምልክት እንግዲህ የሚሆነው شعور المسلم بالخوف من عدم القبول። አላሁ አክበር። ሌላው ምንድን ነው? እንደው ረመዳኔን አላህ አይቀበልኝ ይሆን እያልን መፍራት ይኖርብናል። እንዲሁ በትንንሽ ነገር መኮፈስ፣ እኔ ትክክለኛ ነኝ፣ እኔ ሸኽ ነኝ፣ እኔ ኡስታዝ ነኝ፣ እኔ ሰለፍያ ነኝ። አላሁ አክበር። አላህ ይቀበለን ስራችንን። ዋናው በትክክለኛ ኢኽላስና በትክክለኛ ንያ መስራት ነው የሚጠበቀው። ከኔ በላይ ሰው የለም። ማንም የጀነትን መግቢያ ካርድ የተሰጠ የለም። ሐቂቃ ሁላችንም ከአላህ ሂዳያን የምንፈልግ፣ አላህ ስብሓነሁ ወተዓላ ስራዎቻችን እንዲቀበለን የምንማጸን የእሱ ባሮች ነን ሐቂቃ። ነገር ግን እንግዲህ አንዳንዶቻችን የምንፈልገውን ጀነት የምናስገባ፣ የምንፈልገውን የምናባርር የምንመስል አይነት ሰዎች አለን። ሐቂቃ አላሁ አክበር። አላህ ሂዳያ ይስጠን። ወላሂ በጣም የሚያሳዝን ነውና ከኛ በላይ ሰው የለም፣ ከኛ በላይ አማኝ የለም። የኔ ሶላት፣ የኔ የኒቃብ አለባበስ፣ የኔ ጺም፣ የኔ ሱሪ አቆራረጥ፣ የኔ ዳዕዋ፣ የኔ ኹጥባ አላሁ አክበር ከማንም በላይ ነው። የኔ ቁርአን አቀራር ከማንም የተለየ ነው። ማንም አይበልጠኝም። እኔ በዒባዳዬ፣ እኔ በሌይል ሶላቴ የምንል ከሆነ ሐቂቃ ወላሂ አደጋ ላይ ነን ማለት ነው። ከዚህ ጋር ተያይዞ እንግዲህ እናታችን አዒሻ ረዋሁ ትርሚዚ ወብኑ ማጂህ እዛ ላይ በተጠቀሰ ሐዲስ ምን ይላሉ? فقد روت عائشة رضي الله عنها قالت: سألت رسول الله صلى الله عليه وسلم عن هذه الآية: والذين يؤتون ما أتوا وقلوبهم وجيلة أهم الذين يشربون الخمر ويسرقون አልኳቸው አሉ። ይህንን አያ እናታችን አዒሻ ነቢዩን ዓለይሂ ሰላቱ ወሰላምን ጠየቋቸው። ወለዚነ ዩእቱነ ማ አተው፣ ሰዎች የሚሰሩትን የሚሰሩ ሰዎች ይላል ቁርአኑ። ወለዚነ ዩእቱነ እነዚያ ያንን የሚመጡ የሚፈጽሙ፣ ማ አተው የፈጸሙትን፣ ወቁሉቡሁም ወጂለቱን ልቦቻቸው እየፈሩ ይላል ቁርአኑ። ይህ ማለት እንግዲህ ምንድን ነው? ወንጀል ላይ የሚወድቁ እየፈሩ ማለት ነው፣ ስራቸውን የሚፈጽሙ ይላልና ቁርአኑ ላይ። አሁም ለዚነ የሽረቡነ አልኸምረ ወየስሪቁን፣ እነዚህ ኸምር የሚጠጡትና የሚሰርቁት ናቸውን ብዬ ጠየኳቸው አሉ ነቢዩ ዓለይሂ ሰላቱ ወሰላምን። ቃለ ያ ቢንተ ሲዲቅ፣ አንቺ የሲዲቅ ልጅ ሆይ፣ ወላኪነሁም አለዚነ የሱሙን ወዩሰሉን ወየተሰደቁን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይ እነዚህማ ይጾማሉ፣ ሶላት ይሰግዳሉ፣ ሶደቃ ይሰጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሁም የኻፉነ አላ የቅበለ ሚንሁም፣ ነገር ግን አላህ አይቀበለን ይሆን እንዴ ብለው ይፈራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም ይህን አያ ሲተረጉሙት። ኡላኢከ አለዚነ ዩሳሪዑነ ፊል ኸይራት፣ እንዲያውም እነዚህ ወደ መልካም ነገር የሚሮጡት ናቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም አያውን ለእናታችን አብራሩላቸው ማለት ነው። ስለዚህ ይሄ የቁርአን አያ ትልቅ መልእክት ያስተላልፋል ማለት ነው። ረመዳናችን አላህ ዘንድ ተቀባይነት እንዳገኘ እንግዲህ ይሄ አያ ሊያስተምረን ይገባል ማለት ነው። ኸውፍ ያስፈልጋል። ሁሌም በስራችን የምንመጻደቅ፣ በስራችን ብቻ የምንነጉድ ከሆነ፣ ከኔ በላይ ማንም የለም፣ እኔ 100% ሁሉን ነገር አስተካክዬ ሰርቻለሁ የሚል ከፍተኛ ማማ ላይ የምንቆናጠጥ ከሆነ በጣም ትልቅ አደጋ ነው ማለት ነው። ወለዚነ ዩእቱነ ማ አተው፣ እነዚያ የሚሰጡትን ነገር ይላል አላህ ስብሓነሁ ወተዓላ። ወለዚነ ዩእቱነ ማ አተው፣ እነርሱ የሚሰጡትን የሚሰጡ አለ። እነዚያ የሚሰጡትን ነገር የሰጡ ማለት ነው። ምን ሆነው? ወቁሉቡሁም ወጂለቱን፣ ልቦቻቸው የሚፈሩ ሆነው ማለት ነው። አነሁም ኢላ ረቢሂም ራጂዑን፣ ወደ ጌታቸው ተመላሾች መሆናቸውን አስበው ፈርተው፣ ነገ እሳት አለ፣ ነገ መጠየቅ አለ፣ በስራ ሒሳብ አለ፣ ጀነት አለ፣ እሳት አለ ብለው ተንቀጥቅጠው ፈርተው በቃ አሳጥረናል ብለው የሚያስቡ ማለት እኮ ነው። አላሁ አክበር። የተመረጡ የአላህ ባሪያዎች መገለጫ ነው ይሄ ማለት ነው። እንግዲህ ሱረቱል ሙእሚኑን አንቀጽ 60 ላይ ነው በነገራችን ላይ ይሄ አያ የተጠቀሰው። ዑለሞቻችን አያ እንግዲህ ሲፈስሩ ወይም ትንታኔ ሲሰጡ ምን ይላሉ? أي يعطون العطاء وهم خائفون ألا يتقبل منهم፣ ሲሰጡ ሌሎች ዒባዳዎችን ሁሉ ሲፈጽሙ አላህ እንደው አይቀበለንም የሚል ፍራቻ አላቸው። በቃ አይ ወይ ሪያ ይገባብኛል፣ ወይ ነቢዩ ዓለይሂ ሰላቱ ወሰላም በገለጹት መልኩ አልፈጸምኩት ይሆን የሚል በቃ 100% ውስጣቸው አይተማመንም አሉ ዑለሞቻችን። لخوفهم أن يكونوا قد قصروا في القيام بشروط الإعطاء፣ የመስጠትን መስፈርት አላሟላሁም ብለው ወይ ሪያ ገብቶብኛል ወይም የሰው ሐቅ ሊገባብኝ ይችላል የሚል ፍራቻ ሊኖራቸው ይችላል። ወይ ሰው አስቀይመው ሊሆን ይችላል። ብዙ ነገር ይመጣባቸዋል አንድ ነገር ሲያደርጉ ማለት ነው። አላሁ አክበር። ስለዚህ እኛስ እንዴት ነን? እኛ እኮ አላሁ አክበር 2000 ብር ከሰጠና በቃ ከኛ በላይ ማንም የለም። ገና እንግዲህ አስቡት፣ በአስተሳሰብ ንያችን ተበላሽቷል። ገና ከእጃችን እንደወጣ ማለት ነው ሐቂቃ። እና ኢንሻአላህ በጣም ትልቅ ጥንቃቄ ያስፈልጋል ማለት ነው። وهذا من باب الإشفاق والاحتياط كما قال الإمام أحمد። ኢማሙ አሕመድ ያው ቀደም ብዬ በጠቀስኩት ሐዲስ አብራርተውታልና የቁርአን አያውን አልደግመውም። እና ኢንሻአላህ እንግዲህ አምስቱ ረመዳናችን ተቀባይ ለመሆኑ አላህ ዘንድ እንግዲህ አላህ የእኛን ረመዳን የወደደልን የተቀበለን ለመሆኑ እነዚህ አምስት ምልክቶች በዋናነት ማስቀመጥ ይቻላል ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ያግዘን። ወማዛ ባዕደ ረመዳን የተሰኘው እንግዲህ አንድ ሳምንት ትምህርታችንን ይመስላል። ሁላችንም እስኪ ራሳችንን እናስብ፣ ንፈትሽ። ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ ይላሉ ታላቁ ኸሊፋ ዑመር ኢብኑል ኸጣብ። እስኪ ራሳችንን እንፈትሽ። ሐቂቃ ሓላችን ምን ላይ ነው?
ሰለፎቻችንን እያየናቸው ነው። ሰለፎቻችንን 6 ወር ረመዳንን ይናፍቃሉ፣ አድርሰን እያሉ ዱዓ ያደርጋሉ። 6 ወሩን ደግሞ ረመዳን ላይ የፈጸሙትን ዒባዳ አላህ እንዲቀበላቸው ይለምኑታል። እኛስ እንዴት ነን የሚለውን ራሳችንን እንፈትሽ። እንደው እስኪ ፈተቁላህ መስተጠዕቱም ነው። መቼም ከአቅም በላይ አልተባልንም። በምንችለው ልክ እስኪ ሁሉም ነገር በእስልምና ይቃኝ። ሁሌም እንመከራለን፣ ሁሌም እንገሰጻለን፣ ሁሌም ከአላህ ጋር መታረቅ እንፈልጋለን። ነገር ግን ሳናቀው ወላሂ አጀላችን እየቀረበ ሁሌም የምንነጉደው የምንሮጠው ወደ ሞት ነው። ሐቂቃ ነገ ያንቺ ላይሆን ይችላል እህቴ። የነገው ቀን ምናልባት የምትከፈኝበት ቀን ሊሆን ይችላል። ሐቂቃ ማንም አያውቅም። ከቅጽበት በኋላ ከደቂቃዎች በኋላ በአንቺ ህይወት ምን እንደሚፈጠር አታውቂም። የቆምሽበት ልትደርቂ ትችያለሽ። ኤሌክትሪክ ሊይዝሽ ይችላል። አላሁ አክበር። መኪና ልትገጪ ትችያለሽ። በዛው እንደተኛሽ እንዳሸለብሽ ልትሞቺ ትችያለሽ። አላሁ አክበር። ስለዚህ ራሳችንን እንፈትሽ። ዛሬ ይሄ ጉብዝና፣ ይሄ አቅም፣ ይሄ ወጣትነት፣ ይሄ ፈጣንነት፣ ይሄ ነገሮችን ማስተንተን ብቃት ባለበት የወጣትነት ዘመናችን ለዲናችንን ሰንቅ። እንቶ ፈንቶ አይጠቅመንም። እስኪ አዲስ ሰዎች ነን ዘንድሮ ከረመዳን በኋላ አዲስ የዲን አርበኛ፣ እንዲሁ ጭፍን ተከታይ ሳይሆን ሁሌም የቁርአንና የሐዲስ የተውሂድ አርበኛ ለመሆን ኢንሻአላህ ራሳችንን እናዘጋጅ። ከጭፍንነት እንውጣ። በእርግጠኝነት የቁርአንና የሐዲስ ደጋፊ ከሆን የግለሰቦች ደጋፊ አንሆንም። ግለሰቦችን ቁርአንና ሐዲስ ሚዛን ላይ እያመጣን የሰለፎቻችንን ጎዳና ተከትለን ራሳችንን ከተሐዙብነት እናወጣለን ማለት ነው። ይሄ ቡድንተኝነት አይጠቅምም ኢንሻአላህ። ቡድንተኝነት ልንሆን የሚገባው የቁርአንና የሐዲስ ቡድን ብቻ ነው እና አላህ ሂዳያ ይስጠን። እንግዲህ ኢንሻአላህ ከዚህ በመቀጠል እንግዲህ እጅግ ወሳኝ ትምህርት ኢንሻአላህ ይቀርብላችኋል። ሁላችሁም ባላችሁበት በግሩፖቻችሁ እንግዲህ ራሳችሁን አረጋግታችሁ ራሳችሁን ለዒባዳ ለመማር ለማወቅ እንድትዘጋጁ እንግዲህ አለይኩም አደራ አደራ ነው።